السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ብቅ ብያለሁ። ኢንሻአላህ እንደተለመደው ዛሬ ይዤላችሁ የመጣሁት ያው ሁልጊዜም በቤታችን ውስጥ እንዴት አድርገን ራሳችንን መጠበቅ እንችላለን፣ ጥርሳችንም ሊሆን ይችላል፣ ለፀጉራችንም ሊሆን ይችላል፣ ለጅስማችንም በቤታችን ውስጥ እንዴት አድርገን መጠበቅ እንችላለን በሚለው ዙሪያ ነው ሰሞኑን እየሰራ ያለሁት። ኢንሻአላህ ዛሬ ይዤላችሁ የመጣሁት ለጥርሳችን በቤታችን ውስጥ ጥርሳችንን ለማጽዳት ምን መጠቀም አለብን በሚለው ዙሪያ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ሶስት ነገሮች እዚህ ጋር እኔ ጋር አሉ። ካሜራና ጨው እንደገና ሎሚ አለኝ። እዚህ ጋር የጥርስ ብሩሽ አለኝ ማለት ነው። ኢንሻአላህ ወደ አጠቃቀሙ እንሄዳለን። እዚህ ጋር እኔ አንድ ማንኪያ አድርጌያለሁኝ ካሜራ ማለት ነው። ለዳቦ የምንጠቀመው ማንኛውንም ካሜራ መጠቀም እንችላለን ማለት ነው። እንዲሁም እዚህ ጋር ሎሚ አለኝ። ሎሚ ሁላችንም የምናውቀው ነው፣ ቪታሚን ነው፣ ለሁሉም ነገር የሚጠቅም በጣም ሀሪፍ ነገር ነው ማለት ነው። ለጀራቲን የተለያዩ ባክቴሪያዎችንም የሚያስወግድልን ነው ማለት ነው። እንዲሁም ጨው ደግሞ አብዛኛውን ጊዜ እንደውም ጥርሳችንን ሲያመን ጥርሳችንን ውሃ ሙቅ ውሃ ሞቅ ያለ ውሃ ላይ አድርገን ጥርሳችንን እንጉመጠመጥበታለን፣ በሽታውን ያስታግስልናል በማለት ባክቴሪያዎችን እንትን ይልልናል ማለት ነው። እና በጣም ሀሪፍ ነው፣ ሞክሩት ማለት ነው። እርግጠኛ ነኝ ፋይዳ እንደምታዩበት። የምታውቁት ትኖራላችሁ፣ ግን የማታውቁት ልትኖሩ ስለምትችሉ እናንተ የምታውቁት ለሌሎቹ share በማድረግ እንትን በሉ ማለት ነው። መልእክቴን አስተላልፎላችኋለሁኝ። እዚህ ጋር አንድ ማንኪያ በትንሿ ማንኪያ ማነው ካሜራ አድርጌያለሁ ማለት ነው። እዚህ ጋር ሎሚ ያለኝ እንደምታዩት ጨው አለኝ። እዚህ ጨው እኔ ማረገው አንድ ማንኪያ በዚህ ካደረኩ baking powder ጨው ማረገው የትንሿ ማንኪያ ግማሽ ነው ማረገው፣ አላበዛም ማለት ነው። ጨው ማረገው ስንጠቀመው ሊሆመጥጠናል፣ ይሄ የታወቀ ነው ማለት ነው። ይሆመጥጠናል ግን ምክንያቱም ጨውም ጨው ነው፣ ሎሚም ሎሚ ነው፣ መኮማጠጡ የማይቀር ነው ማለት ነው። እዚህ ጋር እኔ ግማሽ አለኝ፣ ስለዚህ ግማሹ ነው የምጠቀመው ማለት ነው። እናንተ ውሃ ያለው ከሆነ የግድ እንትን ብዙ ማድረግ የለባችሁም ማለት ነው። ዙሮ እንዲያዋህድልን ነው እንትኑን እዚህ ጋር ያደረግናቸውን ጨውንና እንትኑ ማለት ነው። እንደምታዩት እንደዚህ ጨምሬዋለሁኝ እኔ። ከዛ እናዋህደዋለን ማለት ነው። በነገራችን ላይ ያው ብንሞክረው አይጎዳንም ቢጠቅመን እንጂ ማለት ነው። ምክንያቱም አሁን ለምሳሌ ከተለያየ ሐኪም ሳናስፈቅድ የገዛናቸው መድኃኒቶች የሆነ ነገር ቢሆን ሊጎዳን ይችላል ብለን እናስባለን። ግን ይሄ በቤታችን ውስጥ ከምንመገባቸው ነገሮች የምናዘጋጀው ነገር እስከሆነ ድረስ ምንም ሊጎዳን አይችልም ማለት ነው። ብንጠቀመው ለውጥ እናይበታለን። እና ስለዚህ እኔ እንድትጠቀሙ ተመክራችኋለሁ ማለት ነው። በደንብ እናዋህደዋለን እንደዚህ አድርገን። ሎሚ ግማሹን ጨርሳችሁ አትጠቀሙት ማለት ነው። ምክንያቱም ያኔ መቅጠን የለበትም በጣም እንደዚህ ወፈር ማለት ስላለበት እናንተ ካሜራውንና እንትኑን ማለት ነው። ጨው ብዙ ውሃ ነገር አያስፈልገውም። እንዲያዋህድላችሁ አድርጋችሁ ብቻ ስታማስሉት በደንብ እንዲማሰልላችሁ ብቻ ነው የምታደርጉት ማለት ነው። እንደውም ከፈለጋችሁ በትንሿ ማንኪያ አንድ ብታደርጉ ራሱ ይመረጣል ማለት ነው። እንደዚህ አድርጋችሁ ታዋህዱታላችሁ ማለት ነው። እና በቤት ውስጥ እንደዚህ አይነት ነገር የምናዘጋጀው የተለያዩ ሳሙናዎችን ላለመግዛት ምናምን የተለያየ ነገር ሊታሰብ ይችላል ማለት ነው። ግን ያ ነገር አይደለም። በቤታችን ውስጥ ምንም እኛም በማይጎዳ መልኩ መጠቀም እንችላለን። እንደገና ደግሞ ጨውም ሆነ ማነው ይሄኛውም ሎሚውም ሆነ ላፋችንም ጠረን ሆነ እንደገና ደግሞ የተለያዩ ሰው አሁን አንዳንድ ሰው ኢንሻአላህ እሰራላችኋለሁ በቀጣይ ማለት ነው። አፉ በጣም የሚሸት ሰው አለ። ምንም ቢታጠበው ምን ምን ቢለው። በነገራችን ላይ እኛ የሰው ልጆች ሁላችንም ጥንብ ነን ማለት እንገማለን፣ እንሸታለን። ካልታጠብንና ካልጸዳን መሽተታችን የማይቀር ነው ማለት ነው። ያው ግን ንጽህናችንን መጠበቅ ግዴታ አለብን። ያው አንዳንድ ሰው ተፈጥሮ ሆኖ ምን ቢታጠበው አፉ በጣም የሚሸት ሰው አለ ማለት ነው። በጣም የሚሸት ሰው ማለት ነው። እና ስለ ጥርስ ጠረን ደግሞ ኢንሻአላህ እሰራላችኋለሁ ማለት ነው። ግን ጨው በጣም አሪፍ ነው። ሎሚም ራሱ በጣም አሪፍ ነው ለጥርሳችን፣ ለአፋችን ጠረን። አሁን አንዳንድ ጊዜ አፋችን ሲሸትብን ማስቲካ ምናምን እንጠቀማለን ማለት ነው። ማስቲካ ለወዲያው ነው፣ ከዛ በኋላ ሽታው ይሄዳል ማለት ነው። እና እንደዚህ ብንጠቀም በቤታችን ውስጥ አፋችንን ላይሸት ይችላል። አንዳንድ የጥርስ ሳሙናዎች በቅናሽ የምንገዛቸው ራሱ አደጋ ላይ ሊጥሉን ይችላሉ እነሱ ማለት ነው። ምክንያቱም እኛ ቅናሽ መስሎን እንገዛለን፣ ግን በውድ የሚገዛውና በቅናሽ የሚገዛው አንድ አይደለም ጠቀሜታው ራሱ ማለት ነው። እና ሲቀጥል ደግሞ አሁን ለምሳሌ አንዳንድ ሳሙናዎች አራት አምስቱ ባንድ ሆነው 10 ብር የሚሸጡ አሉ ማለት ነው በአረብ ሀገር ውስጥ። እንደገና ደግሞ ያንኑ ራሱኑ የሚመስል ሳሙና ደግሞ ሴዴልያ ውስጥ ስንሄድ 15 ብር ነው የሚሸጠው ማለት ነው። ግን ትልቅ ልዩነት አለው። እኛ የምናየው አናነብም፣ ራሱ ኮልጌት ወይም የሆነ ስሙን ብቻ ነው የምናየው ማለት ነው። አንብበን ስለሱ ስለ ጠቀሜታ ወይም ስላለው ለጥርስ ጠቀሜታ ስላለው ሁኔታ አናነብም። ከላይ ያለውን ብቻ ዋናይቱን አንዷን ስሙን ብቻ ስለምንይዝ ነው እንጂ ያለው ጠቀሜታ በጣም ትልቅ ልዩነት አለው። በነገራችን ላይ ከሲዲልያ የምንገዛቸው እቃዎች እና ከውጭ የምንገዛቸው እቃዎች አንድ አይደሉም። ሲዲልያ ብዙ ጊዜ የእኔ የተመረመሩና ጥሩ እቃዎች ናቸው፣ ውድ ናቸው ቢሆኑም ግን ለሰው የሚጠቅሙ ናቸው ማለት ነው። ስለዚህ እኔ ምን ለማለት ፈልጌ ነው፣ ቅናሽ ነገሮች ለጅስማችን ወይም ላፋችን የተለያዩ ነገሮች የምንጠቀማቸውን ነገሮች ቅናሽ ነው ብለን በቅናሽ ገዝተን እንዳንጠቀም ልላችሁ ፈልጌ ነው ማለት ነው። በመቀጠል እኔ ኢንሻአላህ እጠቀመዋለሁ፣ እየተጠቀምኩት አሳያችኋለሁ ማለት ነው። በጣም ነው የሚኮማጠጠው። እንግዲህ ኢንሻአላህ እሞክረዋለሁ ማለት ነው። እንደዚህ እያደረኩ በጥርስ እንትኑ ማለት ነው እንደምታዩት አሁን ጥርሴን ነው እንትን የምለው ማለት ነው። ጥርሴን ልክ ጥርሴን እንደምቦርሸው ማለት ነው እቦርሸዋለሁ። እናንተ ሞክሩት ማለት ነው፣ ትጠቀሙበታላችሁ። በጣም ነው የሚኮማጠጠው ማለት ነው። እና ሞክሩት እናንተም እንደዚህ እያደረጋችሁ ፈርሹት ማለት ነው። አልቻልኩትም እዚህ ቪዲዮ እየቀረጽኩ ለማፈረሽ በጣም ነው የሚኮማጠጠው፣ ግን ሞክሩት፣ ለውጥ ታዩበታላችሁ ማለት ነው። እና ይኮማጠጣል፣ ያው ግን መቻል አለባችሁ ማለት ነው። ጨውም ስላለው ሎሚም ስላለው በጣም ነው የሚኮማጠጠው። ሞክሩት። እንደዚህ አደርጋችሁ ጥርሳችሁን ፈርሹት። ከፈረሻችሁት በኋላ እንደ ማንኛውም ሳሙና እንድታጠብ ነው፣ በውሃ መጉመጥመጥ ነው ማለት ነው። እና በጣም አሪፍ ነው፣ ሞክሩት፣ ለውጥ ታዩበታላችሁ። ወዲያው በወዲያው ሳይሆን ለውጥ የምናይበት በመደጋገም ማለት ነው። በ3 ቀን አንድ ጊዜ ወይም በ8 ቀን አንድ ጊዜ ብናደርገው በጣም አሪፍ ነው ማለት ነው። እንደዚህ እያደረጋችሁ እናንተም ጀርቡት፣ ለውጥ ታዩበታላችሁ ብዬ አስባለሁ። ሞክሩትና አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። ኢንሻአላህ ለውጥ ታዩበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። በጣም አሪፍ ነው። በቤታችን ውስጥ በምናገኛቸው ነገሮች ብንሞክር ከውጩ የበለጠ ለውጥ እንደምናይበት ነው ማለት ነው የምነግራችሁ ጓደኞቼ። እኔ ላቁመው እዚህ ጋር ቪዲዮውን ጨርሻ እንትን አልፎረሽኩም። እና ደግሞ ስታዘጋጁ ይሄንን ለአንዴ ብቻ ነው። ቢተርፋችሁ እንኳ አስቀምጣችሁ ለሌላ ጊዜ መጠቀም የለባችሁም። ከአንዴ በላይ አትጠቀሙት ማለት ነው። ማስቀመጥ አንችልም። አንዴ ብቻ ከተጠቀምን በቂ ነው ማለት ነው። ለአንዴ የሚበቃችሁን ያክል ብቻ በማዘጋጀት ተጠቀሙላችኋለሁኝ። የዛሬ ይህን ይመስላል። በቀጣይ እስከምንገናኝ ኢንሻአላህ ይህ ለውጥ ካለው አስተያየታችሁን ታስቀምጡልኛላችሁ። ኢንሻአላህ ለውጥ ይኖረዋል በደንብ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።